Hello guys, hello everyone። እንግሊዘኛ ትላላችሁ። ሰላም፣ እንዴት ናችሁ? የዛሬው ቪዲዮዬ አዳዲስ ወደ አረብ ሀገር የምትመጡ እህቶች ወይም ደግሞ አዲስ አረብ ሀገር የመጣችሁ እህቶች ይህን ቪዲዮ ብትሰሙት like እኔ ከደረሰብኝ ነገር እናንተ ደግሞ እንዳይደርስባችሁ እንድትማሩበት ነው። Maybe ልታውቁት ትችላላችሁ። ደግሞ ከገጠራማ አካባቢ የምትመጡ እህቶች ይህን ቪዲዮ ብትሰሙት እርግጠኛ ነኝ ይጠቅማችኋል የሚል ተስፋ አለኝ። ለምን እኔ መጀመሪያ አዲስ ሆኜ አረብ ሀገር እንደሄድኩኝ እኔ የነበርኩበት ቤት አበሻ ስለነበረች ያቺ አበሻ እያንዳንዱን ነገር ስላሳየችኝ ባሳየችኝ መሰረት ስለሰራው ራሴን ጠብቄ ጤናዬን ጠብቄ በሰላም ነው የወጣሁት። Maybe እናንተ የምትገቡበት ቤት ሰራተኛ ከሌለ፣ አዲስ ከሆናችሁ ለቤቱ ሰዎቹ ስሩ እንዳላችሁ ነው የምትሰሩት። ስለዚህ አረብ ሀገር ያላችሁ እህቶች already ደርሶባችሁም ከሆነ ከደረሰባችሁ ነገር ላይ ተምራችሁ ራሳችሁን የጠበቃችሁ ትሰራላችሁ። እርግጠኛ ነኝ ራሳችሁን የጠበቃችሁ እንደምትሰሩ። ዛሬ ልነግራችሁ የፈለግኩት ዋናው point ኤ አረብ ሀገር ላይ ስትሰሩ በጽዳት ዙሪያ ልነግራችሁ የምፈልገው ነገር በምንም ተአምር don't forget፣ ይሄንን በምንም ተአምር እንዳትረሱ። የአረቦች ቤት የሚጸዳበት እቃ እንዳጠቃላይ ኬሚካል ነክ ነው። አብዛኛው ክሎሮክስ የሚባል አለ። አረ በጣም ብዙ ነው፣ ብዙ ነው። Maybe የተለያዩ ቪዲዮዎች ላይ አይታችሁ ከሆነ አላቅም። በጣም ብዙ ነው። እንደዚህ በባልዲ ተሞልቶ ነው ማጽጃው። ታች ከሆነ ማጽጃው ወደ ላይ ይዞ የሚወጣው። አሁን እኔ የምሰራበት ቤት ቪላ ነው። ከታች ወደ ላይ ነው ይዤ የምወጣው ማለት ነው። ላይ ያለው ሲጸዳ ከታች ወደ ላይ ነው ይዤ የምወጣው። በጣም ብዙ ነው ልላችሁ ፈልጌ ነው። ስሙን እኔ ጠርቼው ራሱ አልጨርሰውም። ስለዚህ ላስተላልፍላችሁ የምፈልገው ዋናው point ኤ የመጀመሪያው ጓንት ሳትለብሱ፣ like ጓንቱን እዚህ ጋር ማሳየት ነበረብኝ። ነገር ግን ያው እንደምታውቁት እኔ ቤት ውሻ ስላለ ውሻውን ይዤ ስወጣ ነው ቪዲዮ የምቀርጸው። ምክንያቱም እዛ አይመቸኝም፣ I'm busy አይመቸኝም። ያው አረብ ደግሞ ስልክ ስትይዙ አይወድም። እሱን ደግሞ በሌላ ቪዲዮ እመጣበታለሁ። እና ልነግራችሁ የምፈልገው ጓንት ሳትለብሱ በምንም ተአምር የእነሱን የፊት መታጠቢያውን፣ እጅ መታጠቢያ፣ ፊት መታጠቢያ፣ ጥርስ መቦረሻቸው ምናምኖችን እንዳታጸዱ ጓንት ሳትለብሱ ማለት ነው። ሌላ ደግሞ ሽንት ቤታቸው maybe ልታውቁ ትችላላችሁ፣ ግን የማያውቅ ሰው ሊኖር ይችላል። ገብቷችኋል? እናንተ የምታውቁት አትዩት ቪዲዮ፣ የማታውቁ ደግሞ ካላችሁ ወይም ቪዲዮ ስሙት። ጓንት ልበሱ። ጓንት ራሱን የቻለ ጓንት አለ። ራሱን የቻለ ጓንት አለ። አሩ ነው። እስቲ ከተመቸኝ ወይም ደግሞ ነገሮች ከተመቻቹልኝ ጓንቱን ይዤ መጥቼ ቪዲዮ ሰርቼ በሌላ ቪዲዮ ወይ እለቅላችኋለሁና ጓንት ልበሱ። በአጠቃላይ ጓንት ልበሱ። ምክንያቱም እኔ እጄ ላይ ደርሶብኛል። እኔ ደርሶብኛል። ገብቷችኋል አይደለ? የሆነ ጊዜ ጓንት አልነበረም ተቀዶ ማለት ነው። እና ጓንት እስክታመጣልኝ ድረስ በቃ ምንም አልሆንም ብዬ ተጠቅሜ እጄ እዚህ ጋር እንዳለ ተላልጦ ጠባሳ ምልክት ራሱ አለው። ይሄኛው እጄ ምልክት አለው። ይሄኛው እጄ ራሱ ምልክት አለው። አሁን እዚህ ባለውበት ቦታ ነው ይሄ ማለት ነው የተፈጠረው። ስለዚህ ምን ያህል የነሱ ማጽጃ ምን ያህል ኬሚካሉ በጣም ማለት የሽንት ቤቶቹ ምናምን አልነበረም። እኔ የእሱማ በጣም እጅ በጣም ነው የሚቆራርጠው። የመሬቱ ነው እንደዚህ normal ወለል የሚጸዳበት ብዙም አሲድ ያለው አይመስለኝም እሱ I think፣ ምክንያቱም የሽንት ቤቱ ነው በጣም ብዙ አሲድ ያለውና አንድ ጊዜ ብቻ ነው ያጸዳሁበት። ይሄ እጄ በቃ እንዳለ በቃ ድርቅርቅርቅ ምናምን ያለው፣ ከዛ ያሳክከኛል ምናምን፣ ሎሚ ምናምን እየተቀባው ነው የተስተካከለው። ከዛ በቃ ምንም ተአምር ቢፈጠር ጓንት ካላመጣች እኔ አላጸዳም ማለት ነው። ታመጣለች ሲጀምር እሷ ዛሬ ጓንት የለም ካልኳት በፍጥነት ወይ በመኪና ሄዳ ታመጣለች ወይም ደግሞ ሌላ ጓንት ወስጄ እጠቀማለሁ። ትንንሾች ጓንቶች አሉ እስክታመጣልኝ እንጂ በምንም ተአምር ያለ ጓንት እንዳታጸዱ። ደግሞ ይሄ ሽንት ቤቱን ውስጡን ማለት ነው፣ ውስጡን እንዲህ ስታጸዱ ጓንቱ እስከዚህ ድረስ መሆኑን፣ እስከዚህ ድረስ ነው የሚለበሰው። እኔ ያለኝ ጓንት እስከዚህ ድረስ ነው የሚመጣው። አንዳንዱ እስከዚህ ይመጣል፣ አንዳንዱ እስከዚህ ይመጣል። I think እስቲ ቆይ በሌላ ቪዲዮ ወይ ሰርቼ እልክላችኋለሁ። እና ጓንት ተጠቅማችሁ ጽዳት አጽዱ። አዳዲስ አረብ ሀገር የምትመጡ እህቶች ራሳችሁን ጠብቁ ውዶቼ፣ ፍቅሮቼ። So እንደዚህ አይነት ቪዲዮ ሌላም ስለ ህይወት ጠቃሚ የሆኑ ቪዲዮዎች እንዲደርሷችሁ don't forget subscribe እንዲሁም like። ሀሳብ አስተያየት ካላችሁ comment አድርጉልኝ። እኔ የማላውቀው ድንገት እናንተ የምታውቁት ካለ ደግሞ comment አድርጉ። አመሰግናለሁ። Thank you.